السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። ትላንት የጀመርናት ኪታብ ماذا تعرف عن الآخرة፣ አኼራን በተመለከተ ምን ታውቃላችሁ የሚል ኪታብ ጀምረን ነበረ። እዛም ውስጥ ያነሳናቸው ነጥቦች አሉ። ምን ምን ናቸው? ምን ምን አንስተን ነበር? الموت واجب على كل نفس፣ በእያንዳንዱ ነፍስ ላይ ሞት ግዴታ ነው። ሞቶ በመቀስቀስ ማመን ማለት ትልቁ ቁም ነገሩ ምንድነው? ለዛ ቀን መዘጋጀት። በዛሬው ዕለት የምናየው ባላህ ፍቃድ رسول ملك الموت قبل الوفاة። ወፋት ማለት በተጨባጭ ሞቱ ነው። ያ ተጨባጭ ሞት ከመምጣቱ በፊት ሟች መሆናችንን እኮ ቅድመ ምልክቶች አሉ። እነዛ ቅድመ ምልክቶች እነማን ናቸው? ከመሞታችን በፊት ለምሳሌ ሽበት ማየት፣ እድሜ ይሄን ያህል መሆን፣ ቁርአን ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? እኔና ቅያማ እንዲህ ነን ብለው ምልክቱን በምን አሳዩ? በሁለት ጣቶቻቸው። አንደኛው ጣት እሳቸው፣ ሁለተኛው ጣት ምን ሆኖ? ቅያማ። ቅያማ እንግዲህ የትኛው ነው? ትልቁ ቅያማ ማለት ነው። እንግዲህ ምን ያህል ቅርብ ቢሆን ነው በሚቀጥለው ጣት የመሰሉት። ስለዚህ ሁላችንም ለዛ ቀን መዘጋጀት አለብን። ረሱሉ መልእክተኛ መለኪል መውት ሟቾች መሆናችንን የሚጠቁም መልእክተኛ እኮ ቀብለል ወፋት እውነተኛዋን ሞት ከመሞታችን በፊት እኮ መጥቷል። ማስረጃ አን አቢ ሁረይረተ ረዲየላሁ ዐንሁ፣ ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና አን ነቢይ ሰለላሁ ዐለይሂ ወሰለም ቃል፣ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። አዕዘረ አላህ ኢለ እምረኢን አኸረ አጀለሁ ሐታ የብሉገ 60 ሰና። አዕዘረ አላህ፣ አላህ እኮ ምክንያትን አንስቷል። በፍጹም ምክንያት አይቀበልም አላህ። ኡዝር ማለት ምን ማለት ነው? ምክንያት። ለምሳሌ አእምሮውን የሳተ ሰው ይመዘገብበታል እንዴ? አይመዘገብም። ምን እስኪሆን ድረስ? እስኪሻለው ድረስ አይደለ? አዕዘረ አላህ፣ አላህ እኮ ምክንያቶችን በጠቅላላ አንስቷል። በማ ላይ? ኢለ እምርኢን በዛ ግለሰብ ላይ አኸረ አጀለህ እድሜውን ያረዘመለት ሐታ የብሉገ እስኪደርስ ድረስ 60 ሰና 60 ዓመት ድረስ አላህ አቆይቶት ተውበት ሳያደርግ በወንጀሉ ላይ በክህደቱ ላይ የሞተን ሰው አላህ በፍጹም ዑዝር አይሰጠውም። ዑዝሮቹ ሁሉ ተነስተውለታል፣ ምክንያት የለውም። አኽረጀሁ አልቡኻሪ። ስለዚህ ከዚህ ምን ያዝ? አንደኛ የሰው ልጅ 60 ዓመት ከሞላው በኋላ ምን ሊሆን አይገባም? በዱንያ ዛዛታዎች busy ሊሆን አይገባም። በል እንዲያውም ተውበት አድርጎ ለዛኛው ዓለም መዘጋጀት አለበት። أي لم يبق عذر ምክንያት የሚባል እኮ በፍጹም አይኖርም። لمن بلغ 60 من العمر ከእድሜ በኩል 60 ለደረሰ ሰው ምንም አይነት ምክንያት አላህ ዘንድ ቢያቀርብ አላህ ምክንያቱን አይቀበለውም። قال تعالى ከፍ ያለው አላሁ سبحانه وتعالى እንዲህ አለ፣ وجاءكم መጣላችሁ፣ نذير ምልክት እኮ መጣላችሁ፣ የሞት አስጠንቃቂ እኮ መጣላችሁ። ዑለማ ተፍሲር የተለያየ ተፍሲር ሰጥተዋል። قيل ተብሏል፣ النذير አስጠንቃቂ እኮ የተባለው هو القرآن ከቁርአን የበለጠ ምን አስጠንቃቂ አለ? وقيل ተብሏል፣ الرسول إلى الناس ወደ ሰዎች የተላከ እኮ ደግሞ ማን አለ? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መልእክተኛው አሉ። وقيل አሁንም ተብሏል፣ هو الشيب ሽበት እኮ ነው። عند كمال الأربعين የሰው ልጅ 40 ዓመት ከሞላው ጀምሮ ሽበት ይመጣበታል። ይህም እኮ ነው ምልክቱ ተብሏል። قال تعالى ከፍ ያለው አላሁ سبحانه وتعالى እንዲህ አለ፣ وبلغ የሰው ልጅ እኮ ደረሰ 40 سنة 40 ዓመት ደረሰ። قال 40 ዓመትም ሲሞላው ምን አለ? رب ጌታዬ ሆይ أوزعني አሳውቀኝ አስገንዝበኝ፣ أن أشكر نعمتك እንዴት ብዬ ያንተን ጸጋ ማመስገን እንደምችል አሳውቀኝ አለ። ነቢያት በስንት ዓመታቸው ነው ነቢይ የሚሆኑት? በ40 ዓመታቸው አይደል? ያ ዕድሜ የሰው ልጅ ስጋዊ ስሜቱ በረድ የሚልበት፣ ወጣትነቱ የሚሰክንበት፣ የሚጎለምስበት ዕድሜ ስለሆነ ከዚህ በላይ መካሪ የለም። فمن استمع ያዳመጠ ሰው إلى موعظة ወይም إلى موعظة ምክርን ورثة الأنبياء የነቢያት ወራሾች የሆኑትን العلماء የዑለማዎችን ምክር የሰማ ሰው እኮ وظهر الشيب ሽበትን ብቅ ያለበት في رأسه ጸጉሩ ላይ ووجهه ጺሙም ላይ።
ወበለገ 40 ሰና 40 ዓመትም የደረሰ ሰው ለም የቱብ እነዚህ ሁሉ ነገሮች መጥተው ደግሞ ተውበት ሳያደርግ አሁንም ወንጀሉ ላይ የሆነ ሰው እኮ ወየስተዒድ ያልተዘጋጀ ሰው ሊዳር አልአኺረቲ ለምትቀጥለው ዓለም ያልተዘጋጀ ሰው እኮ ምን በማድረግ ቢልዐመል ሷሊህ መልካሞችን በመስራት ፈላ የሉመነ ማንንም አይውቀስ ኢላ ነፍሰህ ነፍሱን ቢሆን እንጂ ነፍሱን እንጂ ማንንም እንዳይወቅስ። ኢዛ ፋጃአሁ ልመውት ሞት ሙፋጃአ ማለት ድንገተኛ ማለት ነው። ብቅ ሲልበት ማንንም አይውቀስ ነፍሱን ይውቀስ። የሚገሰጽበት የሆነ 40 ዓመት ሰጥቶታል። የጉርምስና እድሜው አልፎለታል፣ ሸብቷል። የዑለማዎች ምክር ደግሞ በየቦታው ይሰጣል። ይሄ ሁሉ ካልቀየረው ነፍሱን እንጂ ማንንም አይውቀስ። ወለም ዩምሂልሁ ሞት የመጣ ጊዜ ደግሞ በፍጹም አይተወውም። ወለም ዩቅበል ለሁ ዑዝሩን ምንም ምክንያት እኮ ለሱ ተቀባይነት አይኖረውም። አላ ማ ፈረጠ ፊ ጀንቢላህ ከአላህ በኩል ካጓደላቸው መብቶች እኮ አንድም ምክንያት አይሰጠውም። ምን ይደረግበታል? ለዛ ሁሉ ይጠየቃል። ስለዚህ እነዚህ ምልክቶች ናቸው። አሁን ወደ ጉዳዩ ሊገባ ነው። አላህ ይጠብቀን፣ አላህ ያግዘን። ለሓዳቱል መውት ሞት አፋፍ ላይ ምን ይከሰታል? ለሓዳት ማለት ወቅቱ በተጨባጭ ሞት ሲመጣ ምን ይከሰታል በእያንዳንዳችን ላይ? ወአወሉ ሐዲሲን የመጀመሪያው እኮ ሐዲስ ሚን አሕዳሲ አልመውት ሞት ዙሪያ ባሉ ክስተቶች ውስጥ እኮ የሚዘረዝርልን የነቢዩ ሐዲስ እኮ ሁወ አነ ልኢንሳን የሰው ልጅ እኮ ኢዛ ጃአሁ ልመውት ሞት በመጣው ጊዜ ፈቀብለ ቀብድ ሩሒሂ ሩሁ ከመያዟ በፊት ነፍሱ ከመውጣቷ በፊት ተሕዱሩሁ ይጣዱታል መላኢከቱ አልመውት የሞት መላእክቶች ይጣዱታል። መለኩል መውት ራሱን ችሎ አንድ መላኢካ ነው። ሌሎች መላኢካዎች ደግሞ አሉ የሱ አጋዦች ምን የሚያደርጉ አብረው የሚመጡ ጭፍራ ናቸው። ሐዲሱ ሲመጣ ግልጽ ይሆናል። ፈፊ ሐዲስ አልበራ ኢብን ዓዚብ ረዲየላሁ ዐንሁ በራ ኢብን ዓዚብ አላህ መልካም ስራቸውን ይውደድላቸውና ዐንደ አቢ ዳውድ ወገይሪህ አቡ ዳውድና ሌሎችም ላይ በተዘገበው ወሁወ ሐዲሱን ሰሒህ ሐዲሱ ደግሞ ትክክለኛ ሐዲስ ነው። የቁሉ ፊህ እዛ ውስጥ እኮ ነብዩ ተናግረዋል። አሳዲቅ እውነት ተናጋሪው፣ አልመስዱቅ እውነት የሚባሉትም ሰለላሁ ዐለይሂ ወሰለም ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ኢነል ዐብደል ሙእሚን አንድ አማኝ የሆነ ባሪያ ኢዛ ካነ በሆነ ጊዜ ፊ ኢንቂጣዒ ሊቋረጥ ሚን ዱንያ ከዱንያ ሊቋረጥ ወኢቅባሊ ሊቅጣጭ ሚን አልአኺረቲ ወደ አኺራ ደግሞ ሊቅጣጭ ሲል እኮ ነዘለ ኢለይሂ በሱ ላይ እኮ ይወርዳሉ መላኢከቱን መላእክቶች ይወርዳሉ ሚን ሰማእ ከሰማያት ቢዱል ውጁህ ፊቶቻቸው የሚያበራ የሆኑ ከአነ ውጁሃሁም ፊቶቻቸው እኮ ይመስላሉ አሸምስ ፀሐይን ይመስላሉ። የማን የመላኢካዎቹ ማአሁም እነዚህ ደግሞ ለአማኙ የሚመጡት መላኢካዎች እኮ አብሯቸው አለ። ምን ከፈኑን ከፈን ይዘው ይመጣሉ። ምን አይነት ከፈን? ሚን አክፋኒል ጀና ከጀነት የሆነን ከፈን ይዘው ይመጣሉ። ወሐኑጡን ሐኑጥ የሚባል ደግሞ ሽቶ ይዘው ይመጣሉ። ሚን ሐኑጢል ጀና ከጀነት የሆነ ሽቶ ይዘው ይመጣሉ። ከፈኑ በምን የተረጨ? በሐኑጥ ሽቶ የተረጨ። ይሄ እንግዲህ እኛ ቤተሰቦች እማናየው ከፈን ነው። የገይብ የሩቅ ሚስጥር ነው። ነብዩ የተናገሩትን ግን ማመን ግድ ነው አይደለም? ከእምነት ክፍሎቻችን ውስጥ ወይም በነብዩ ከማመን ውስጥ አራት ነገር ይይዛል። ያዘዙትን መታዘዝ፣ የከለከሉትን መከልከል፣ የተናገሩትን ሁሉ እውነት ነው ብሎ መቀበል። አራተኛስ አላህን ልንገዛው ነው እሳቸው ባሳዩት መንገድ ብቻና ብቻ የሚሆን እንጂ። ስለዚህ ከፈን ይመጣል አሉ። ከፈኑ ደግሞ ምን የተነፋ? ሐኑጥ የሚባል ሽቶ የተነፋ። ሐታ የጅሊሱ እነዚህ ጭፍራ መላኢካዎች እስኪቀመጡ ድረስ ሚንሁ ከዚህ ከአማኙ ሟች ሰውዬ መደል በሰር አይኑ የሚያየው ርቀት ቁጭ ብሎ ይጠብቁታል። ወሃዛ ኩሉህ ይህ ሁሉ እኮ ቀብለል መውቲ ሞት ከመከሰቷ በፊት ነው። ዒንደ ሑዱሪ መውቲል ሙእሚን የአማኝ ነፍስ ልትወጣ ስትል እኮ ነው ይሄ ሁሉ ነገር የሚከሰተው። ወሃዛ ደሊሉን ይህ እኮ ማስረጃ ነው፣ ወይም ለዚህ እኮ ንግግር ማስረጃ ይሆነዋል። ቀውሉላህ ያላህ ንግግር ኢነ ለዚነ እነዚያ قالوا ያሉ ሰዎች ربنا الله ጌታችን አላህ ነው ብለው في هذه الدار በዚህ ምድር ላይ በዱንያ ህይወታቸው ላይ ثم ከዛ በኋላ استقاموا ቀጣሉ በዛ በያዙት ዲን تتنزل ይወርዳሉ እኮ عليهم በእነሱ ላይ الملائكة መላኢካዎች ይወርዳሉ። ይሄው በነቢዩ ሐዲስ የተጠቀሱት ምን አይነቶቹ መላኢካዎች? ጭፍራዎቹ መላኢካዎች። ምን ሊሏቸው? ألا تخافوا እንዳትፈሩ፣ ولا تحزنوا እንዳታዝኑ ሊሏቸው። ምክንያቱም እዚህ ምድር ላይ አላህን መፍራት ያለባቸውን ድረስ ፈርተውታል አልፈሩትም? ለአላህ የሚገባውን ፍራቻ ስለፈሩ ትክክለኛ አማኞች ስለነበሩ ዛሬ የምትፈሩበት ቀን ሳይሆን ምድር ላይ ፍሩ በተባላችሁት በተሰጣችሁ chance ፈርታችሁት ነበር፣ ዛሬ አትፍሩ። ولا تحزنوا አትዘኑም ይባላሉ። ለምን? ማንም ሰው ቤተሰቦቹን ጥሎ ሲሄድ ያዝናልና አትዘኑ፣